በስራህ ሽልማት ይገባሃል ተብሎ የልጅ ምሳሌ ተብለሃል።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን።
ከምንም ነገር በላይ በእሷ መጠራቱ፣ የእሷ ስም መነሳቱ ለእኔ ኩራት ነበረ። ቁስቋም ስለት የተሳልኩበት ቤተክርስቲያን ድረስ ሄዳ ረግጣ መምጣት ትችላ ነበር።
ወግ ማዕረግ የሚባለውን ነገር ለማሳየት ሀሳቡ አለ።
ያው አይጠፋም አለ። የአበባዬ ልጅ ነው የተባልኩት እና በቃ በጣም ደስ ሲል ነበረ።
አለሜ አበቢት የኔ ፍቅር የኔ አበባ።
የ9 ወር ብቻ አይደለም የኔም አንቺ ነገር።
የፕሮግራማችን አጋር ስፖንሰር ቆሮንቶስ አስጎብኝና የጉዞ ወኪል ነው። ቆሮንቶስ አስጎብኝና የጉዞ ወኪል ለረጅም ዓመታት ኢየሩሳሌምን፣ ግብፅን እንዲሁም ኢትዮጵያን በማስጎብኘት ካካበተው ልምድ በመነሳት አሁን ደግሞ ልዩ የክረምት የመዝናኛና የጉዞ ፕሮግራም አሰናድቷል። 7 ቀን በኢየሩሳሌም፣ 3 ቀን በዱባይ። የዓለምን የሳይንስና የቴክኖሎጂ የልህቀት ማዕከላትን በመጎብኘት ሳይንሳዊ የፈጠራ ክህሎቶቻቸውን ለማጎብኘት ልጆች በእጅጉ ወደሚያግዛቸው፣ ወላጅም ልጅም ሀሴት የሚያደርጉበት ልዩ የክረምት የመዝናኛ ፕሮግራም አዘጋጅቷል። የጉብኝት ወቅት ከነሐሴ 10 እስከ 20 2017። ቆሮንቶስ አስጎብኝና የጉዞ ወኪል። ያለመሰልቸት ያለመታከት እናቱን የሚያስታምመው ወጣት በብዙዎች ዘንድ ይታወቃል። ትልቅ አክብሮትም የሚቸረው እንደሆነ ይታወቃል። እኛም እንግዲህ በተለያየ ጊዜ እንግዳችን ነበረ ቢኒያም ይልማ ወይንም ቢኒ የሚሮን ልጅ።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራ ስምሽን።
ምናልባት ሙሉ የመዝገብ ስሙን ቢኒያም ይልማ ተብሎ ሲጠራ ብዙዎች አያውቁትም። እሱም ደስተኛ የሚሆነው የሚሮን ልጅ ሲባል ነው። እናቱን እናቴ፣ አበባዬ እያለ ነው የሚጠራት።
አለሜ አበቢት የኔ ፍቅር የኔ አበባ።
የ9 ወር ብቻ አይደለም የኔም አንቺ ነገር።
እሷን ለማስደሰት በብዙ ይደክማል። ሙሉ ጊዜውን ሊባል በሚችል ደረጃ እናቱን በመንከባከብ በማስታመም ነው የሚያሳልፈው ቢኒ የሚሮን ልጅ። ይህንን የተመለከቱ የምቹ ቤት ሚዲያና ኢቨንት ሐምሌ 13 2017 ዓመተ ምህረት በተዘጋጀ ቤተሰብ የሀገር መሰረት ነው በሚል የሽልማት ስነ ስርዓት ላይ የልጅ ምሳሌ ሲሉ ቢንያምን ወይንም ቢኒ የሚሮን ልጅን ሸልመውታል። እንግዲህ ቢኒን ብዙዎቻችን እንወደዋለን፣ እናውቀዋለን። የሚያደርገው ጥረት ቀላል ነገር አይደለም። ቢኒ እናቱን ማስታመም ከጀመረ ወይንም እናቱ ኑሮን ለማሸነፍ ወደ አረብ ሀገር ሄዳ እዛ በገጠማት የከሰል ጭስ ምክንያት ህመም ገጥሟት ካልጋ ከዋለች 18 ዓመታት ተቆጠሩ። ልጇ ደርሶላት አይዞሽ አለሁልሽ ብሏት እያስታመማት ነው። እግዚአብሔር ምሕረቱን እንዲያወርድላት እንመኛለን። ቢንያምን እንኳን ደስ አለ ስንል በስልክ ደውለን መጠነኛ ቆይታ እናደርጋለን። በዚህ አጋጣሚ በዚህ በሽልማት ስነ ስርዓት ላይ የልጅ ምሳሌ በሚል ቢኒ የሚሮን ልጅ ተሸላሚ ቢሆንም በሌሎች የቤት እመቤት፣ የደጅ እመቤት፣ አባወራ እንዲሁም ደግሞ የሀገር ባለውለታ በሚል የሽልማት ዘርፎች ለተለያዩ ሰዎች ሽልማት ተሰጥቷል። በቤት እመቤት ዘርፍ የ90 ዓመት የእድሜ ባለጸጋ የሆኑት እማሆይ አልጋነሽ ይመር ናቸው የተሸለሙት። በአባወራ ዘርፍ ደግሞ አቶ ከልክላቸው አሊ ናቸው። በደጅ እመቤት በሚል ወይንም ደግሞ በደጅ በስራ በተለያየ የስራ መስክ ላይ ውጤታማ ከሆኑት መካከል የ102 ዓመት እድሜ ባለጸጋ የሆኑት እማሆይ ዋሪቱ ጭሮ ናቸው ተሸላሚ የሆኑት። እንዲሁም በባለውለታ ዘርፍ ደግሞ ዶክተር ያዕቆብ በቀለ ነው። የልጅ ምሳሌ ወይንም የምሳሌ ልጅ በሚል ደግሞ ወጣት ቢኒያም ይልማ ወይንም ቢኒ የሜሮን ልጅ ነው። እንኳን ደስ አለህ ብለን ከቢኒ ጋር መጠነኛ ቆይታ እናደርጋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ የደወል ምልክቷንም በመጫን የምንለቃቸው ቪዲዮዎች ፈጥነው እንዲደርሷችሁ ያደርጉ እንላለን። አብራችሁን ስለምትቆዩ ከልብ እናመሰግናለን። ከቢኒ የሜሮን ልጅ ጋር መጠነኛ ቆይታ እናደርጋለን።
ቆሮንቶስ አስጎብኝና የጉዞ ወኪል ልዩ የክረምት የመዝናኛ የጉዞ ፕሮግራም 7 ቀን በኢየሩሳሌም እስራኤል፣ 3 ቀን በዱባይ። ድርጅታችን ቆሮንቶስ አስጎብኚ ለረጅም ዓመታት ኢየሩሳሌምን፣ ግብፅን ብሎም ኢትዮጵያን በማስጎብኘት ካካበተው ልምድ በመነሳት ልጆቻችንን የክረምት የረፍት ጊዜያቸውን በዱባይና ኢየሩሳሌም እስራኤል በመገኘት የዓለምን የሳይንስና የቴክኖሎጂ የልህቀት ማዕከላትን በመጎብኘት ሳይንሳዊ የፈጠራ ክህሎቶቻቸውን ለማጎልበት በእጅጉ ወደሚያግዛቸው ወላጅም ልጅም ሐሴት የሚያደርጉበትን እንዲሁም ግብፅን ለቁስቋም ለማስጎብኘት ልዩ የክረምት የመዝናኛ ፕሮግራም አዘጋጅተናል። ቆሮንቶስ በዚህ ልዩ ዕድል ይጠቀሙ። የጉብኝቱ ወቅት ክረምትን መሰረት ያደረገ በመሆኑ ፈጥነው ወደ ቆሮንቶስ አስጎብኚ ድርጅት ጎራ ይበሉ። አድራሻችን 4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ህንፃ አንደኛ ፎቅ። ለበለጠ መረጃ በ0930 15 15 15 ወይም 0967 20 20 20 ይደውሉልን። ቆሮንቶስ አስጎብኝና የጉዞ ወኪል።
ጤና ይስጥልን ቢኒ፣ እንደምን አለ?
ሰላም ጤና ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን፣ ሁሉ መልካም፣
ሁሉ ሰላም፣ ሁሉ ሰላም። ክብሩ ይስፋ።
አሜን አሜን። እንኳን ደስ አለህ። ትላንት በምቹ ቤት በተዘጋጀ የሽልማት ስነ ስርዓት ላይ ምሳሌ ልጅ በሚል ሽልማት አግኝተሃል። እንግዲህ ጋቢውን ትከሻህ ላይ አድርገህ አክብሮትህን ደስታህን ስትገልጽ ነበርና መቼም አንተን አለማመስገን ንፉግነት ነው። እየከፈልክ ያለኸው ነገር፣ እያደረክ ያለኸው ነገር ለብዙዎችም ምሳሌ የሚሆን እንደሆነ በተደጋጋሚ ከኔ ጋርም በነበረን ቆይታ ስነግርህ ነበር። አሁን ደግሞ በአደባባይ ተሸልመሃልና እንኳን ደስ አለህ ለማለት ነው።
እንኳን አብሮ ደስ አለን መሲ፣ እግዚአብሔር ይመስገን። ክብሩን እግዚአብሔር ይሰጣው።
አሜን።
ደስ ይል ነበረ በጣም።
ምን ስሜት አለው? ጠብቀህ ነበር?
አልጠበቅኩም እውነት ለመናገር እና ከጠበቅኩትም በላይ ነው። ፕሮግራሙ በጣም ትልቅ ነው። በጣም ትላልቅ ሰዎች የተገኙበት ነው። የሀገር ባለውለታዎች፣ የቤት እመቤቶች እንዲሁም የደጅ እመቤቶች ሁላ በሚል በጣም የተለያዩ category ዎች ነበሩት። ትላልቅ ሰዎች ነበሩና በጣም ከጠበቅኩት በላይ።
እውነት ነው። እንግዲህ መድረኩ ላይ ቢኒያም ይልማ ተብሎ ቢጠራም ሰው የሚያውቅህ ቢኒ የሜሮን ልጅ ነው። እናትህን ነው የምታስቀድመው። በዚህም እያደረክ ላለኸው ነገር ነው የልጅ ምሳሌ በሚል ሽልማት የተበረከተልህና እንደው እናትህ ሜሮን እንዴት ነች? ይሄንንስ ነገር ያው እያንዳንዱ እንቅስቃሴህን ያለውን ነገር ለመግለጽ ለማሳየት ትሞክራለህ። አሁንም ሽልማቱ የእሷ ነው ስትለኝ ነበረ ስደውልልህና።
እንዲ አበባዬ ነው። ከምንም ነገር በላይ በእሷ መጠራቱ የእሷ ስም መነሳቱ ለእኔ ኩራት ነበረ። ቦታው ላይ መቆሜ ያው መጠሪያ የእሷ ነች፣ የአበባዬ ልጅ ነው የተባልኩት እና በቃ በጣም ደስ ሲል ነበረ። ተመስገን የኔ አበባ በጣም ደህና ነች፣ እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። በጣም ብቻ ደስ ብሎኛል። ለእኔ ከምንም በላይ ነው። ያው የትም ቦታ ሲሄድ የትኛውም ቦታ ላይ ስቆም በእሷ እንደመጠራት በእሷ እንደምታወቅ ለእኔ ምንም የሚያስደስተኝ ነገር የለም እና ደግሞ እንደዚህ በጣም በትላልቅ ሰዎች ፊት መሆኑ ደግሞ የበለጠ በጣም ትልቅ ደስታ ሰጥቶኝ ነበር።
አሳያሃት ሽልማቱን ተረዳች ማለት ይሄ ያለውን ነገር ስሜቷን የገለጸችበት የተለየ ነገር አለ?
አዎ አለ። ያው ቪዲዮን ገና post አላደረግኩትም። በጣም amazing በጣም ገርሟት ነበረ ስታይኝ የነበረው፣ ደስ ብሏት ነበረ። ላንቺ ነው ለእኔ አይገባኝም ብያት ነበረ። በቃ የፍቅር አይኗን እያየች ነበረ። በጣም ደስ ይል ነበር።
በጣም በጣም ደስ ይላል። በእውነት አንተ ጠንካራ ልጅ ነህ። የእውነትም የልጅ ምሳሌ ነህ። ይሄንን እንግዲህ ሁሉም ሰው የሚለው ነው። ሳትሰለች ሁሌ በፍቅር እናቴ አበባዬ እያልክ እናትህን የምታስታምም ነህና ባለፈው ድምፅ የምታወጣበት እንደው ልጄ የምትልበት ብለህ ያወራኸኝ ነበረ። ምን ደረሰ እሱ ነገር?
ቆሮንቶስ አስጎብኝና የጉዞ ወኪል ልዩ የክረምት የመዝናኛ የጉዞ ፕሮግራም 7 ቀን በኢየሩሳሌም እስራኤል፣ 3 ቀን በዱባይ። ድርጅታችን ቆሮንቶስ አስጎብኚ ለረጅም ዓመታት ኢየሩሳሌምን፣ ግብፅን ብሎም ኢትዮጵያን በማስጎብኘት ካካበተው ልምድ በመነሳት ልጆቻችንን የክረምት የረፍት ጊዜያቸውን በዱባይና ኢየሩሳሌም እስራኤል በመገኘት የዓለምን የሳይንስና የቴክኖሎጂ የልህቀት ማዕከላትን በመጎብኘት ሳይንሳዊ የፈጠራ ክህሎቶቻቸውን ለማጎልበት በእጅጉ ወደሚያግዛቸው ወላጅም ልጅም ሐሴት የሚያደርጉበትን እንዲሁም ግብፅን ለቁስቋም ለማስጎብኘት ልዩ የክረምት የመዝናኛ ፕሮግራም አዘጋጅተናል። ቆሮንቶስ በዚህ ልዩ ዕድል ይጠቀሙ። የጉብኝቱ ወቅት ክረምትን መሰረት ያደረገ በመሆኑ ፈጥነው ወደ ቆሮንቶስ አስጎብኚ ድርጅት ጎራ ይበሉ። አድራሻችን 4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ህንፃ አንደኛ ፎቅ። ለበለጠ መረጃ በ0930 15 15 15 ወይም 0967 20 20 20 ይደውሉልን። ቆሮንቶስ አስጎብኝና የጉዞ ወኪል።
እናቴ ለመናገር ስትሞክር ያለውን ወይም ደግሞ voice therapy ስትሞክር ያለበትን ቪዲዮ አይተን እንመለስ። ከዛ እናወራለን። ትወጂኛለሽ? ጎበዝ ጎበዝ ጎበዝ። እኔም እወድሻለሁ፣ እኔም እወድሻለሁ። አሁን ይኸውልሽ ስሚ፣ አሁን ምን እናደርጋለን? ትንፋሽ ላይ ነው። እሺ፣ ደስ አይልም? እማዬ ከ17 ዓመት የአልጋ ላይ ቆይታ በኋላ ትወጂኛለሽ ወይ ስላት አዎ ስትል ማየት ደስ አይልም?
ያው ከእግዚአብሔር ጋር ጥሩ progress አለው። አሁን ላይ ያው voice ኦች አሉ። Voice therapy ው ሲደረግ ይሄ emotion የሚያደርጓት ትውስታዎቿን እሱን voice therapy ውን አድርጌ ስራ መስራት፣ እሷን መጥራት፣ ማናገር ሲጀምር የራሷ የሚወጡ ድምጾች አሉ። እነዛ እንግዲህ ተቀይረው በደንብ voice ሆነው ወደ ድምፅ ለመቀየር ትንሽ ጊዜያትን ይፈጃሉ። አንዳንድ research ኦችን እያነበብኩኝ ነበር እና ትንሽ ጊዜ ይፈልጋል። ረጅም ጊዜም እንደመሆኑ ይሄ አዎ አለ፣ አሁንም አዎ ትላለች። እና ደግሞ voice therapy ውን አድርጌ ቤት ውስጥ የተለያዩ activity ዎችን ከእሷ ጋር ማሳለፍ፣ መዝሙር መስማት ሊሆን ይችላል። በደንብ የተለያዩ ነገሮችን actively እሰራለሁኝ። ግን ምንድነው አንዳንዴ emotion ኑ ደግሞ ይቀድማታል። ድምጿን ለራሷ እሷ ራሷ ስትሰማው ትንሽ ይሄ ማልቀሱ ምናምን ነገር አለና ትንሽ ከባድ ነው፣ ቀላልም አይደለም። Voice therapy ውን training መስጠቱ በጣም በጣም ከባድ ነው። ስትጥር ማየቱ አንዳንዴ ይደክማታል እና ከእግዚአብሔር ጋር እንግዲህ እግዚአብሔር ቀን አለው። እንግዲህ እየታገልኩኝ ነው በደንብ።
በርታ።
ግን ያው እንደሚመጣ በደንብ እርግጠኛ ነኝ። በደንብ ይመጣል።
ለውጥ ይመጣል። በደንብ ለውጥ እያየህበት ነው።
አዎ፣ በደንብ ለውጥ አለው። ከጊዜ ወደ ጊዜ ይሄ comfortable መሆኑ፣ ድምጿን ለማውጣት መሞከሩ ምናምን ቀለል እያለ እየቀነሰ ሲመጣ በዛ ውስጥ ትልቁን ለውጥ ማግኘት ይቻላል።
እንግዲህ እያደረክ ያለኸው ነገር ቀላል አይደለም። የእውነትም የልጅ ምሳሌ ነህና እንግዲህ ትላንትና በነበረው የሽልማት ስነ ስርዓት ላይም በአክብሮት እጅ ስትነሳ ብዙዎች ስላንተ ተገርመው የማያውቁትም እንደ አዲስ ተደንቀው ነበር ስላንተ እየሰሙ የነበረው። ያው ማህበራዊ ሚዲያው ላይ፣ ዋናዎቹ ሚዲያዎች ላይ የተለየ ሽፋን እንደነበር ይታወሳል። ግን አሁን ላይ ከአይምሯቸው የራክባቸውም ሰዎች እንደነበሩ ገምታለሁና አንተ በተለይ የሜሮን ልጅ ተብለህ መጠራትህ ኩራት እንደሚሰጥህና ሁሌም ለእሷ ደህንነት እንደምትጥር ትናገራለህ። እሷን ለማስደሰት ማታረገው ነገር የለምና አሁን ደግሞ በስራህ ሽልማት ይገባሃል ተብሎ የልጅ ምሳሌ ተብለሃል። እኛም እንኳን ደስ አለህ ነው ምለው። ማለት የምትፈልገው ነገር ካለ እድል ልስጥ ቢኒ።
እሺ መሲ፣ እግዚአብሔር ያክብርልኝ። በቅድሚያ ክብሩን እግዚአብሔር ይውሰድ። ለዚህ ሁሉ ነገር ባለቤት እግዚአብሔር ነው። እንድንደርስ የረዳን እግዚአብሔር ነው። ክብሩን እግዚአብሔር ይውሰድ። ከዛ በመቀጠል ያው እስካሁን ድረስ አብረውኝ ላሉ፣ ለሚደግፏት፣ ባላቸው ነገር በሙሉ አብረውን ለሚቆሙ ሰዎች በሙሉ ምስጋናዬ ድረስ። ከዛ በመቀጠል ደግሞ ያው ከምንም በላይ መሲ እናት አበባዬን ሶስቱ በጣም ከምመኛቸው ነገሮች ውስጥ አንዱን ትልቁን ማሳካት ችዬ ነበረ። Almost ከ18 ዓመት አልጋ ላይ ቆይታ በኋላ ቁስቋም ስለት የተሳልኩበት ቤተክርስቲያን ድረስ ሄዳ ረግጣ መምጣት ትችላ ነበር እና ያንን ነገር ለማድረግ ብዙ ነገሮችን አሳልፌያለሁ። ብዙ
እንዴት ማለት ነው? ስለትህ በአካል እንድትሄድ ምኞት ነበር? እንዴት ነው?
አዎ፣ ያው ስለቴ የነበረው ምንድን ነው፣ ለደጅሽ ካበቃሽልኝ። ምክንያቱም በዛ ሰዓት ትንሽ ነገሮችም ሊያበቁ የሚመስሉበት time ላይ ነበረ። ሆስፒታል ነበርን ጴጥሮስ እና በጣም ጥሩ ያልሆኑ condition ኦች mechanical ventilator ላይ ጭምር የነበረችበት condition ላይ ነበረች። በደንብ ትንሽ አተነፋፈሷም የተበላሸበት ጊዜ ነበር እና ለደጅሽ ካበቃሽልኝ ብዬ ተስዬ ነበረ። እግዚአብሔር ፈቅዶ ከ4 ዓመት ምናምን በኋላ በዮናታን ደስታ ቲዩብ አማካኝነት እግዚአብሔር ፈቅዶ ነገሮችን አመቻችቶ እንግዲህ ለመጀመሪያ ጊዜ 18 ዓመቷ ነው እንግዲህ አልጋ ላይ አሁን ከቆየች 18 ዓመት ሆኗታል እና ከዚህ ሁሉ ጊዜ በኋላ በዊልቸርም ቢሆን ደጇን ረግጣልኛለች እና ያ ታሪክ ያ እውነታ ለእኔ ትልቁ ትልቁ ነው። ምክንያቱም እማዬንም ከዛ ከኳታር ይዣት ስመጣ በቃ ለደጁ በቅታም ቢሆን ቅዱስ ቁርባኑንም ወስዳም ቢሆን ነገሮች አብቁ እንጂ እዛ ባለው ነገር የራሴን ሕይወት ተንተርሼ በሷ ላይ አልቀይርም ብዬ ነበር እና እግዚአብሔር ያንን ጸሎቴን ሰምቶኝ ነበር እና ያንን ነገር ስለተሳካልኝ እግዚአብሔርን አመሰግናለሁ። ክብሩን እሱ ይውሰድ። የጤናው ባለቤት እሱ ነው። የጉልበቱ ባለቤት እሱ ነው። አሁንም ላይ ላለሁበት ለሚያግዙኝ ዶክተሮች፣ በተለይ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነው እስካሁን take care እያደረጋት ያለው። ለዶክተሮቿ፣ ለነርሶቿ ቤት ድረስ እየመጡ check ያደርጓታል። ከዛ ውጪ ባላቸው ነገር በሙሉ ላገዙ፣ እስካሁንም እያገዙ ላሉ ሰዎች በሙሉ ክብርና ምስጋናዬ ይድረስ እላለሁ። መስዬ እግዚአብሔር ያክብርልኝ።
አሜን አሜን። በጣም አመሰግናለሁ። በርታ፣ እግዚአብሔር ይማርልህ፣ አንተንም ያበርታ ነው ምለው። እንግዲህ ስራም ቲክቶክ ላይ በተለይ ጂም ውስጥ ስትሰራ ነውና የምናይህ፣ ስራም እንደጀመርክ ሰምቻለሁኝ። በርታ። በስራው ዙሪያ እንዲያውቁልህ ወይ ወደ አንተ እንዲመጡ የምትፈልጋቸው ነገሮች ካሉ የእሱንም እድል ልስጥ።
ያው ስራ እንግዲህ ያው እንደምታውቂው ስፖርት ወዳለው። አሁን የ gym trainer ነኝ። ያው ቤተል አካባቢ አልፋ ዞን የሚባል ጂም ውስጥ በ trainer ነት ተቀጥሬ እየሰራሁ ነው። ያው በእርግጥ full time አይደለም የምሰራው፣ ግማሽ ቀን ነው። ያው ለማማም አእምሮ relief ለመስጠት ያው ግዴታ ነው። ትንሽ life ም እንደምታየው አሁን አንዳንድ ነገሮች ከበድ እያሉም እየመጡ ስለሆነ financial struggle ኦቹ እንዳሉ ሆኖ ደግሞ ስራ ካልሰራው በጣም ከባድ ስለሚሆን ግማሽ ቀን እየሄድኩኝ train እያደረግኩኝ ደግሞ እመለሳለሁ። ያው ስፖርት መስራት የሚፈልጉ ሰዎች ካሉ ቤተል አልፋ ዞን በመምጣት እኔን ያገኙኛል። ይሄንን ይመስላል።
ቢኒዬ፣ ግን አንድ የሚያሳስበኝን ነገር እንደው ይቅርታ አድርግልኝና ልጠይቅህ። መቼም ሜሮን መናገር ብትችል ያንተን ወግ ማዕረግ ማየት፣ አንተን የተሻለ ቦታ ደርሶ ማየት ምኞታ ነው ብዬ አምናለሁ። ምክንያቱም ፀጉርህ እንኳን ሲያድግ፣ ፊትህ ሲጎሳቆል፣ በፈለገ ነገር ቢደክምህ ብትበሳጭ እንደዛ ሆነህ እንድታይህ አትፈልግም። ምክንያቱም ልጄ ተጎዳ ብላ ታስባለች ብላ አንተም ስለምትጨነቅና እንግዲህ 18 ዓመት እናትህን ተንከባክበሃል። አሁንም ከዚህ በኋላም እንግዲህ እግዚአብሔር በፈቀደላት እድሜ እየተንከባከብካት ትኖራለህ። ግን እንደው ወግ ማዕረግ የሚባለውን ነገር ለማሳየት ሀሳቡ አለ?
ያው አይጠፋም አለ። ያው እንግዲህ እግዚአብሔር ይፍቀዳል የሚባለው።
እውነት ነው።
ያው እሱ ላይ እግዚአብሔር ከፊት ይቅደም። ሁሉም ነገር በጊዜው እና በሰዓቱ ይሆናል።
በተለየ ግን እሷ የምታሳይህ ነገር የለም።
እሷ ደስተኛ ነች፣ ተመስገን እግዚአብሔር ይመስገን። እሷ ልጄ ለማለት ጥረት ላይ ነች። ከምንም በላይ እሷ ልጄ ለማለት ያብቃል። እሱንም ሁሉንም ነገር እግዚአብሔር ከፊት ይቅደም። እግዚአብሔር ሲሰጥ ነው ሁሉም ነገር የሚሆነው እና የእሱ ጊዜ የእሱ timing ስላለ ሁሉም ነገር በእሱ በፈቀደ ጊዜ ይሆናል እንጂ እኔ ሀሳቡ እና እንትኑ የለኝም ማለት አይደለም። ግን ያው እግዚአብሔር ይጨመርበትና ያንንን ደስታ ደግሞ በደንብ እናየዋለን።
በጣም አመሰግናለሁ ቢኒዬ፣ እግዚአብሔር ያክብርልኝ። በርታ።
እሺ፣ በረታለሁ። መስዬ ከልብ አመሰግናለሁ።
አመሰግናለሁ። ካለህ ጊዜ ስለሰጠህን ከልብ እናመሰግናለን።
እኔም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።